ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ውድ የዩቲዩብ ቤተሰቦቼ፣ አሁን ያለሁት አላማጣ ከተማ ነው። አዲስ ነገር ይኖራል። ምንድነው አዲስ ነገር? የምታገዝ እናት አለችን። ይቺ እናት በጣም የተከፋች ናትና ብዙ ነገር ቸግሯታል። ልጆች የሏትም፣ ብቻዋን ነው የምትኖረው። በመጠቃ እየጋገረች ነው የምትኖረውና ብዙ መታገዝ ያለባት ነገር አለ። ይቺ እናት እስኪ አብረን እንያት። በእውነት ለወገን ደራሽ ወገን ነውና አብረን እንየው፣ ያለው ነገር አብረን እናየዋለን። አብራችሁን ቆዩ። ይህ መላኩ ንጉስ ቲዩብ ነው። ወዳችኋለሁ። ሀገራችን ኢትዮጵያ ሰላም ትሁን። የትም እንዳትሄዱ አብራችሁን ነው።
ተመስገን፣ እንጀራ ይስጠው ጨምሮ ጨምሮ።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ያው ቅድም ያስታወቅኳችሁ እናት እሳቸው ናቸው። በጣም የሚገርም ነገር የሚያድሩበት ቤት ሰው ራሱ የማያድርበት ቤት ነውና በጣም አስከፊ ኑሮ ነው የሚኖሩት። እስኪ በእሳቸው አንደበት ምን እንደሚሉን ስማቸውም ያስታውቅናል። ወደ ማዘር እንሄዳለን። ማዘር ሰላም ነው? ስመውት ማን ይባላል?
ፀሐይ በዛብህ እባላለሁ።
ፀሐይ በዛብህ። በጣም የሚገርም ነውና እኔ ብዙ ቦታዎች እሄዳለሁ፣ ብዙ ነገር አያለሁና እኔ ተከፍቶ ሳይ በጣም ልቤ ደነገጠ እና በጣም ያሳዝናልና እዚህ ጋር ቤት መኖሮ የሚያግዘውት ሰው የለም ሆኖ ነው?
የለኝም፣ ምንም የለኝም፣ ምንም የለኝም። ሴትዮም ለችግር ነው ለጊዜው ነይ እስቲ እዚህ ውደቂ ብለውኝ ነው እንጂ እኔ ቤት የለኝም፣ ሰው የለኝም። የበረሃ ሀገር ነው ኑሮ የመጣሁት።
ልጅ የሚያግዘውት ቤተሰብ ምናምን የለም?
የለኝም፣ የለም፣ ሁሉም ሙተው አልቀዋል። እኔ 40 ዓመት ተቀምጬ ደቡብ መጣሁኝ። ከዛ ወዲህ ማን ያግዘኛል? የለኝም፣
በጣም በጣም የሚገርም ነው።
የለኝም።
አሁን የምታዩት ቤቱ በጣም የሚገርም ከዝናብ አይከላከልም፣ ከፀሐይም አይከላከልምና እንግዲህ እንደዚህ አይነት ነገር እያያችሁ ውድ ኢትዮጵያውያን እንደዚህ አይነት ችግር እያያችሁ ማለፍ በጣም ሕሊናችን አይፈቅደውምና እስኪ የሚሉት ነገር አሁን እኔ ምንም የማደርግልዎት ነገር የለኝም፣ ግን የሆኑ ሰዎች አናግሬ ትንሽ ዝም ብላ ትንሽ ነገር ናት ይዣት የመጣሁትና ለምሳሌ የማነ ሬስቶራንት በቃ እንደዚህ እንደዚህ እናት አሉ ምናምን ብየው ሁሌም ለሰው የሚያግዝ ነው፣ ለሰው አይዟችሁ ባይ ነው የማነ ሬስቶራንት። አሁን ደግሞ እንደዚህ ትልቅ ሴትዮ አለች ምናምን ብዬ ሳናግረው ችግር የለውም በቃ ለሳቸው እኮ እኔ ብዙ ነገር አይሆንም፣ ግን ለማገዝ ያክል 2000 ብር ብሏል። እስኪ የምታመሰግኑት ነገር ካለ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔ ልጅ የለኝ ውላጅ የለኝ። የዛሬ 71 ዓመት እንትን ባልቴት ነኝ። የለኝም፣ 71 ዓመቴ ነው አሁን።
አዎ ከዛ ደግሞ አንድ ወርቅ ቤትም ጎይቶኦም የሚባል ሁሌም ወርቅ ለህብረተሰባችን በተለይ ራያ አካባቢ ወርቅ በማቅረብ የሚናቀው ወንድማችን ነው። እሱም አይዞሽ እናት አለም ብሎ የ1000 ብር እንትን አድርጓል። እሱን የምታመሰግኙ ነገር ካለ።
አመሰግናለሁ። እግዚአብሔር ይስጥልኝ። ለእኔ ረዳ እግዚአብሔር ይረዳዋል። ተመስገን ነው።
እሺ አንድ ወንድማችንም እንደዚህ በመንገድ ነው እንደዚህ አናግሬው ሀሳቡ 500 ብር ስሙ መጠቀስ አልፈለግም፣ 500 ብር ገልጿል። እሱም
እግዚአብሔር ይስጥልኝ። ለመሃን የሰጠ ምንም የለኝ፣ ልጅ የለኝ፣ ውላጅ የለኝ። እድሜን ገፍቼ በሰው ሀገር ወጥቻለሁ። የለኝም።
እሺ አንድ አሁንም ሱቅ አለው፣ እንዳጋጣሚ ሱቅ ቤት አለው፣ ጌታቸው ሱቅ ቤት ነው የሚባለው። እሱም በአቅሙ ለቀጣይ አግዛለሁ አይዞሽ እናቴ በማለት ያው 100 ብር ነው ሰው ያቅሙ ነውና 100 ብር አግዘዋል።
እግዚአብሔር ይስጠው፣ እግዚአብሔር ይስጠው። ያልታሰበ ይስጠው። ለእኔ ከሰጠማ ጸሬ ይጸድቃል። እኔ ጾም እያደርኩ ባዶ ቤት ደጅ ላይ ነይ ተኝ ብለው ነው የተኛሁ። ቤት የለኝም።
እሺ ያው ይቺ ትመስላለች ብሯ። ከዛ ቤቱ ደግሞ አንድ የመንግስት አካል ነው፣ ባህል ቱሪዝም የሚሰራ ነው። እሱም አናግሬው ችግር የለውም የቀበሌ ቤትም አንዳንድ ነገርም ካለ ጣራውን አስተካክለን የሚደግፍ ነገር እንደግፋለን ብለዋል እነሱም።
እሺ እኔ በቤት በተለይ በቤት እንደው ሌላ ውስጥ መጠቃም ጋግሬ እበላለሁ። በቤት ነው ስቃይ ያየው። 9 ዓመት ከደቡብ ከመጣሁ በቃ ስቃይ ላይ ነው ያለሁት።
ያው እንግዲህ እግዚአብሔር ይርዳዎት፣ አይዞት።
አሜን አሜን አሜን።
እኔም አቅራቢያዎት ነው ያለሁት። ምንም ችግር የለውም። ውድ ኢትዮጵያውያን እንደዚህ አይነት ነገር ሲፈጠር በቃ መበረታታት፣ በቃ መደገፍ ያስፈልጋል። ስለዚህ እስኪ እንደጋገፍ። በእውነት መደጋገፍ ትልቅ ኢትዮጵያዊነት ነውና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ፕሮግራማችን እዚህ ያበቃል። Share፣ subscribe፣ like እያደረጋችሁ ቤተሰብ ይሁኑ። ይሄ እንደዚህ አይነት ነገር እንቀጥልበታለን። በተለይ እንደዚህ አይነት ነገር መጥቼ ስጠይቅ በጎ ፍቃድ ለምታደርጉልኝ ሁሉ በጣም አመሰግናለሁ። በጣም ነው የማከብራችሁ። ማማው አይዞት፣ ጠንክሮ። መጨረሻ የሚናገሩት ነገር ካለ እስኪ።
እኔ የምናገረውማ እኔ በተለይ የቤትና በትቢ በሽታ እየተቃጠልኩኝ ሆዴ እየራበኝ ነው። ይሄ ነው፣ ሌላ
እሺ፣ በጣም አመሰግናለሁ። እቺ የነበረች የ3600 ያው እቺ ትመስላለች።
ተባረክልኝ።
አዎ፣ እግዚአብሔር በእውነት ያግዞት። ገና ገና ከዚህ በላይ ደግሞ ልጅ የለዎትም፣ መሀን ነው፣ ችግር የለውም።
ሆና ብቻዬን ነው የማድረው። እዚህ ጋር ዝም ብዬ ነው የማድረው። እዚህ ዝም ብዬ ብቻዬን ወድቄ አድራለሁ። ያው ግድግዳው ሁሉ ሰው ያለ ይመስለኛል፣ እያስፈራኛል። በዚህ እድሜ ብቻዬን ነው መከራ የማየው። እግዚአብሔር ይስጥልኝ፣ አመሰግናለሁ። ያልታሰበም እንጀራውን ላንተ ክፍት ያድርግልኝ።
አሜን አሜን። ችግር የለውም እና በጣም አከብረውታለሁ። ችግር የለውም።
ተመስገን። ኧረ እንደ መላኩዬ እንደው ይሄ ከዚህ የበለጠ ምን ታደርገኝ? ተመስገን። ላንተማ እንጀራ ይውጣልህ፣ ጤናህን ይስጥህ፣ ለሰርግህ ለዓለም ያብቃኝ ነህ።
አሜን አሜን። አሜን አሜን።
እግዚአብሔር ተመስገን ብዬ ነው የምቀበልህ። አይዞህ።
አሜን። በቃ አይዞት፣ በርቱ።
ለሰጭም ይስጥልኝ።
አሜን። በሉ በርቱ፣ አይዞት። እሺ፣ ጠንክሩ፣ በሉ ሰላም። እሺ፣ መልካም መልካም መልካም። እሺ።
ተመስገን።